አሁን አጋጣሚ ዝም ብዬ ልዝናና ነው የመጣሁት የነበረው። እኔ መዝናኛም ጊዜም የለኝም ራሱ፣ አታዝናኑኝም እኮ። የሆነ ነገር ስመጣ ብቅ ስል ወይ በጥያቄ ታፋጥጡኛላችሁ ወይ ደግሞ እንትን አንዳንዴ ፈታ ፈታ እንኳን ይሄ ልጅ ይበል እንኳን ብላችሁ አታስቡም ራሱ። እና ያው አሁን የመጣሁት በቃ ልንዝናና ነው ልንጫወት ምናምን ብዬ ነበር የመጣሁት የምር የነበረው። ከዛ ስለ መጽሐፍ ማውራት ጀመራችሁ፣ ከዛ ቀጠላችሁ፣ አማንም ገባ ምናምን ነገር አዳዲስ ነገሮች እንደዛ ነው እንግዲህ። እስቲ ትንሽ ደቂቃ እንኳን አጫውቱኝ።
4 ሰዓት drive አድርጌ ከሰፈር
እና ያው አላማዬ ደግሞ ያው አብዱ መርካቶ መዳር ነው። አብዱ መርካቶ ደርሷል፣ በደንብ አነጥንጿል። እንግዲህ ካሉ ሰለምቴዎች ወይ ምናምን ነገር እና እንደዛ ነው። ዳይራ ጓደኛ አለችኝ ብላለች ባለፈው። ዳይራ ጓደኛ አለችኝ በጣም ጎበዝ የሆነች ኢማን ያላት ሴት አለች፣ እሱን እድረዋለሁ እያለች ነበር። ዳይራ ምን አልሽ? ዝም አልሽ እኮ ቃል የገባሽውን ዳሪያ።
አቤት ኡስታዝ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ምን ነው ዝም አልሽ? አብዱ መርካቶም ባለፈው ድረዋለሁ ጓደኛ አለችኝ ብለሽ ነበረ። አሁን ቃልሽን ልታጥፊ እንዳይሆን።
እውነት ነው፣ እየፈለኩለት ነው በእውነት።
አይ የኔ መሰለ ልጅ ደግሞ እኮ ቆንጆም ነው።
እኔ እንጃ። ዋናው አመል ነው። አመል ያለው አይመስለኝም።
ኧረ አመል አለው። እኔ አብዱ አመል አለው፣ ግን ፈጣን ነው። ተፍተፍ ይላል ራሱ ተፍተፍ ይላል። በቃ እሱ ተርብ ታውቂያለሽ? ተርብ ታውቂያለሽ? እንዴት እንደምትፈጥን።
በዛ ላይ ትንሽ ወግ አጥባቂ ነገር ነው መሰለኝ ኡስታዝ። ምክር
አይደለም አይደለም፣ አይደለም። አንቺ ስለማታውቂው አታወሪ። አንቺ እዚህ ቲክቶክ ላይ ነው የምታውቂው። እኔ ደግሞ በውስጥ ብዙ ፈተናዎችን የፈተንኩት ልጅ ነው እና ፈጣን ነው፣ ጎበዝ ነው፣ የስራ ሰው ነው፣ ለትዳር ተፍተፍ የሚል ነው ምናምን ነገር እሱ እንትን አይልም። እዚህ ንጽጽር ላይ የሚሰሩ ሰዎችን ነው አንቺ እንትን ማለት ያለብሽ፣ መፍራት ያለብሽ። አጥባቂ ማለት ንጽጽር ላይ የሚሰሩ ሰዎች አሁን ሚስት ቢያገቡ ምን እንደሚሉ ታውቂያለሽ? ማስረጃ አለኝ፣ እወድሃለሁ ብለሽኛል ቅድም። ማስረጃ አለኝ፣ ይኸው ከፈለግሽ ይኸው በወረቀት ላይ ጽፌዋለሁ። አንድ ጥያቄ ነው የምጠይቅሽ፣ ትወጂኛለሽ ወይስ አትወጂኝም? እንዴ ለምን አገባው ምናምን ስትለው አይ እኔ በቃ መልሱን አንድ ነው የምፈልገው፣ አንድ ነው የጠየኩሽ፣ ጥያቄውን መልሺ፣ ወደ ሌላ ነገር አትሂጂ፣ ወደ ሌላ ነገር ይኸው ጽፌዋለሁ እንዳለ ከዚህ በፊት የተናገርሽውን ጽፌዋለሁ፣ ይኸው እንትን ጽፌዋለሁ፣ ይኸው ምናምን ነገር የሚሉ ነው የሚመስለኝ ንጽጽር ላይ የሚሰሩ ሰዎች። በነገራችን ላይ ፍቅር ላይ ትዳር ላይ ክርክር ሴት ልጅ አትወድም እንድታውቁ ሌሎች ወንዶች። በተቻለ አቅም የሚያዳምጣት ሴት ትወዳለች። ሴት ልጅ ሁሌ ላሳምናት ልፈላሰፍባት ምናምን ካልካት ነገ ጠዋት በካልቾ ነው የምትጥልህ። ስለ ሴት ጋር ሴት ሲሆን የምታውቀውን ነገር መዘርገፍ፣ የምታውቀውን ነገር ላውራሽ ምናምን ነገር አይደለም። በቃ romantic ነው መሆን ያለብህ። ስለ ፍቅር መስራት ነው። የሚያዳምጣት ወንድ ትወዳለች። ይሄ ትዳር ውስጥ ያሉ ሴቶች ራሱ ሊነግሯችሁ ይችላል። አዳምጧት። ሴት ልጅ ማዳመጥ፣ የሚያዳምጣት ወንድ፣ ችግሯን ሀሳቧን የሚረዳት፣ በተለይ ደግሞ ቤተሰቦቿን የሚወድላት፣ እናትና አባቷን የሚወድላት። እንኳን ቤት ትልፋሌት okay እንትኑ እና እናትና አባቷን ከወደድክላት፣ ወንድም እህቷን ከወደድክላት በቃ አለቀ ነገሩ። የምታዳምጣት ከሆነ፣ አይዞሽ ምትላት ከሆነ፣ ስትነጫነጭ እቅፍ እቅፍ አድርገህ ሳምሳም አንገቷ ውስጥ ምናምን ካረካት በቃ አለቀ። ሴት ልጅ ዝም ብለህ ልፈላሰፍ፣ ልከራከር፣ ልጨቃጨቅ ምናምን ልክ አሁን እዚህ ቲክቶክ ላይ እንደለመድከው ወይም ከሌላ ሰው ጋር እንደምታደርገው ልትከራከራት፣ ልትጨቃጨቃት ሁሉ ነገር ካላሳመንኩኝ በጉልበት የምትል ከሆነ ዋጋ የለም፣ ትዳሩም አይቆይም። እና እንደዛ ነው። ዳሪያ ራሱ አሁን ባል ስታገቢ እንደዛ ትመስኛለሽ። ይኸው ጽፌዋለሁ፣ ማስረጃ አምጣ ትይዋለሽ። ማስረጃ አምጣ፣ ማስረጃ አምጣ ጽፌዋለሁ ምናምን የምትይው ይመስለኛል ዳሪያ ራሱ።
የዘንድሮ ወንድ ግን ምክር አይፈልግም ኡስታዝ፣ በጣም አስቸጋሪ ሆኗል።
እሺ እንዴት?
እንጃ ትዳሩን የሚያከብር ወንድ ብዙም ያለ አይመስለኝም። በጣም እያስፈራን ነው።
ብልጥ ነሽ አንቺ። እንደዛ ብለሽ ላታከብሪ ነው ትዳርሽን አንቺ። ያዙሮ እንትን ነው ይሄ እኮ ሾርኔ መሆኑ ነው፣ ሾርኔ መሆኑ ነው።
አይ ተጠንቅቀን መግባት አለብን ብዬ አስባለሁ እኛ ሴቶች።
በሾርኔ እየገባሽ ነው። እሱ ትዳር ካላህ ነው ዳሪያዬ፣ እውነቱን ልንገርሽ ትዳርና ልጅ ካላህ ነው። ዱዓ አድርጊ።
ሱረቱ ኑር ምዕራፍ 24 ላይ እንደዛ ነው። አላህ መልካም ሴቶችን ለመልካም ወንዶች፣ መልካም ወንዶችን ለመልካም ሴቶች፣ መጥፎ ሴቶችን ለመጥፎ ወንዶች የተገቡ ናቸው ነው ያለው። ራስን ማስተካከል፣ ከዛ ዱዓ ማድረግ፣ አላህ ነው የሚሰጠው። ትዳርን አላህ ነው የሚሰጠው። አንዳንዴ አጥንተሽው የምትጨርሺውም ሰው አይደለም። ሰው እኮ አያልቅም እኮ፣ ያልተነበበ መጽሐፍ ነው። ምኑን ታውቂዋለሽ ራሱ? ዛሬ አወኩ ስትዩ ከአንድ ዓመት ከ2 ዓመት በኋላ ትክክለኛው ባህሪው ይገለጣል። ስለዚህ አላህ እንዲያገራልሽ የምትወጂው ወንድ፣ የሚያስፈልግሽ፣ የሚንከባከብሽ፣ የሚያከብርሽ ወንድ እንዲሰጥሽ ዱዓ ማድረግ ነው። ሌላ ፍልስፍና የለውም። ትዳር በፍልስፍናም አይሆንም። አላህ ከሰጠሽ ሰጠሽ ነው። መከራ ነው፣ አይገፋም። ለምሳሌ ስራ ቦታ ላይ 8 ሰዓት ያክል የምትሰሪበት ቦታ አለቃሽ በጣም ባህሪው የማይመችሽ ከሆነ ታገሰሽ ታገሰሽ አንድ ዓመትም 2 ዓመትም ቆይተሽ ሌላ ስራ መቀየር ትችያለሽ። ትዳር ግን ስትገቢበት መሀል ላይ ደግሞ ልጅ ሊመጣ ይችላል። ከዛ በኋላ ብዙ ነገር አለ። እንትን ህይወትሽም ነው ራሱ። ለምን መጀመሪያውኑ ለምን እዚህ ህይወት ውስጥ ገባው? ስለዚህ አንዴ ገብቻለሁ። ምንድን ነው ባል የፈታች ሴት ምንድን ነው የምትባለው? ጋለሞታ ነው አይደል የምትባለው? እንትን አለ መበለት ባሏ የሞተባት ናት። አዎ ጋለሞታ ትባያለሽ። እና ጋለሞታ እንዳትባይ ስለምትፈሪ በቃ ሳትፈልጊ ከዛ ሰው ጋር ትኖሪያለሽ። እንደዛ ከሚሆን ዱዓ ማድረግ የተወሰነ ነገር መስፈርት እንትን ማለት፣ አንደኛ ኢማን ያለው ወንድ፣ አላህን የሚፈራ፣ ተቅዋ ያለው፣ ገባሽ? ተቅዋ በጣም ወሳኝ ነገር ነው። አላህን የሚፈራ፣ የትም ቦታ ቢሆን አላህን ፈርቶ አንቺን የማይናገርሽ፣ አንቺን የማይበድልሽ፣ ኢማን ያለው፣ ከአላህ ጋር ያለው ጥብቅ ግንኙነት፣ እኽላስ ያለው። ኢኽላስ እንኳን ያው ባላህና በባሮቹ መካከል ያለ ሚስጥር ነው። ሌላው ነገር ተቅዋ ያለው፣ መተናነስ ያለው፣ ተወኩል ያለው፣ ሁሉ ነገር ለአላህ የሚሰጥ፣ ሰላቱን በስነ ስርዓት የሚሰግድ ምናምን ከሆነ ሌላ ሌላ ነገሩ ገንዘቡ ምኑ ምኑ ይመጣል ራሱ። ሪዝቅ ካላህ ነው። ያ ማወቅ አለብሽ። እሺ እና ዱዓ አድርጊ። በነዛ በ calculation ምንም የሚሆን ነገር የለም።
እሺ ኡስታዝ።
አዎ። እንጂ እኮ አንቺ እኮ ደርባባ ነሽ፣ ሲጀመር ጀምሮ ደርባባ ነሽ። ቀበኛም ቃተኛም ሞገደኛም አይደለሽም እኮ ራሱ። ጸባይ አለሽ፣ እውቀት አለሽ። የመልክሽን ጉዳይ አላውቀውም፣ ለባልሽ ነው እንትን የሚለውና አንቺን ያገኘ አገኘ ነው ራሱ። ካወቀበት እንግዲህ እያየ ይግባበት፣ ካላወቀበት ደግሞ ያው ይቀርበታል ማለት ነው እንጂ ዳሪያን የመሰለ እህት እንደዛ በዚህ መልኩ መስተናገድ የለባትም። አፈፍ ነው ማድረግ ያለበት። ኒካውን አስሮ አፈፍ፣ አይኑን ማሸት የለበትም። አብዱዬንም እንደዛው፣ አብዱም ምርጥ ጸባይ ያለው፣ በጸባዩ እንኳን እኔ እንኳን እመሰክራለሁ። ፈጣን ነው። ተርብ ታውቂያለሽ? ተርብ ነው በቃ ይሄ ተፍተፍ ብሎ ሚስቱን በስነ ስርዓት ያስተዳድራል። ስለዚህ ምንድን ነው ማድረግ ያለብሽ? ጥሩ ዱዓ ብቻ ነው አንቺ ማድረግ ያለብሽ እና አብዱሻም እንደዛ ነው። ከዛ አንጻር ነው እንግዲህ በርቱና ተበራቱና ዱዓ አድርጉ። አላህ የምትፈልጉትን ነገር ሳይሆን የሚያስፈልጋችሁን አላህ ይስጣችሁ። አንዳንዴ የምትፈልጊው መጥቶ የሚጎዳሽም ሰው ሊሆን ይችላል። የምትፈልጊው ትክክል ላይሆን ይችላል። ኢንሻአላህ እና በርቺ።
እሺ አመሰግናለሁ ኡስታዝ።
አዎ፣ ለእኔ ትቀመጥ ምናምን ይላሉ ከታች አንዳንዶቹ። ሲጀመር በእንደዚህ አይነት መልኩ ምን አልሰጥም። እኔም ራሴ እኔ ገና ቀብዱላ በላለሁ፣ በዳሪያ ቀብዱላ በላለሁ። ተማሪ ናት፣ ቀብዱላ በላለሁ። እንደዛ ነው። ዋስ ራሱ አስጠራቸዋለሁ። ዝም ብሎማ አይሰጥም። ይችን የመሰለች እህት ቀብዱላ በላለሁ። እኔ ዋስ ራሱ አስጠራቸዋለሁ፣ እግር አስማቸዋለሁ ሽማግሌ ሆኜ እንጂ ዝም ብላችሁ አታገኙም። እሷ ዱዓ አድርጋ አላህ ነው የሚሰጣት። እናንተ እዚህ ስለጻፋችሁ አይደለም። የለም እርድ